فصار لهم 12 سهما። 12 እና 6 ስንት ነው? 18። وكانت خيبر غنية بالتمر والطعام። ኸይበር ተምር ነበራት፣ እንደዚሁም ደግሞ ፍራፍሬም እህሎችም ነበሯቸው። قالت عائشة رضي الله عنها: لما فتحت خيبر قلنا: الآن نشبع من التمر። ኸይበር በሙስሊሙ ስር ሲሆን አሁን ነው እንትን በተምር የምንጠግበው እስከምንል ድረስ። ورد المهاجرون إلى الأنصار منائحهم من النخيل بعدما رجعوا من خيبر إلى المدينة። አንሷሮቹ ከኸይበር በተመለሱ ጊዜ ሙሃጅሮችም ከተመለሱ በኋላ አንሷሮቹ ገና ሲመጡ፣ ወደ መዲና ሲመጡ ሰጥተዋቸው የነበረ መኒሓዎች፣ ጉሉማ የሚባል ነገር አለ። ለጉሉማ ሰጠው ይባላል። መኒሓ ማለት ጉሉማ መስጠት ነው። ጉሉማ ማለት ለተወሰነ ጊዜ ራስህን እስከምትችል ድረስ ተጠቀምበት ብሎ መስጠት ማለት ነው። የሰጧቸውን መለሱላቸው። አትክልት ሰጥተዋቸው ነበር። ይህንን ተንከባክባችሁ ብሉ ፍሬውን ብለዋቸው ነበር። እሱን መለሱ። ሌሎችንም የሰጧቸውን መለሱ። አሁን ራሳችንን ችለናል አሏቸው። ተውሶ ሳይሆን ስጦታ ነው፣ ግን እስከ መጨረሻው ድረስ አይደለም። ለምሳሌ አንተ ለወንድምህ ቆጮ እግር ሰጠኸው፣ ሁለት ቆጮ፣ ሶስት ቆጮ ወይ ሶስት ቡና፣ አራት ቡና። የቆጮውን ዝርዝር በደንብ ስለማላውቀው የቡናው ይሻለኛል። ቆጮ ይቀጥላል አይቀጥልም አላውቀው። አልሙሂም ቡናውን ሰጠኸው ማለት እስከ መጨረሻው ድረስ ወሰደው ማለት አይደለም። እስካለ ድረስ እሱን እየሸጠ እየለወጠ ይኖራል። ሰውየው ህይወቱ ከተሻሻለ ጥሎ ይሄዳል። አሁን ተመልሶ ወደ አንተ ነው የሚሆነው። እነሱም ሙሃጅሮችንም ሲመጡ ባዶ እጃቸውን ስለነበረ አንሷሮቹ የሆነ ነገር ከፍለው ይህንን ኑርበት፣ ይህንን ልጆችን አሳድግበት፣ ይህንን ስራበት ብለው የሰጧቸው አሏቸው። እንትኖች ሙሃጅሮች ከኸይበር ሲመለሱ ያ ነገር ስለተሰጣቸው ሶስት ሶስት እጣ ተሰጥቷቸው ሲመጡ አይ ከዚህ በኋላ እንግዲህ ራሳችንን ችለን እንንቀሳቀስ አሏቸው። ሻቱን መስሙማ፣ የተመረዘች ፍየል ወይ በግ። ወባዕደማ ዓደ ልሁዱኡ፣ መረጋጋቱ ከተመለሰ በኋላ፣ ወዘሀበ ልኸውፉ፣ ስጋቱን ከተወገደ በኋላ፣ ዓደ ልየሁዱ ኢላ ኹብሲሂም፣ አይሁዶች ወደዚያ ወደ የቆሸሸ ባህሪያቸው ተመለሱ። ወተአመሩ ዐላ ቀትል ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩን ለመግደል አሴሩ። ፈአህደው ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሻተን መስሙመተን ቢዋሲጠት እምረአቲ ሰላም ብኒ ምሽከም። ሰላም ብኒ ምሽከም የሚባል የጦር መሪ የነበረ በሱ ሚስት አማካኝነት መርዝ የተመረዘችን ፍየል ለነቢዩ ሰለላሁ ዐለይሂ ወሰለም ስጦታ ሰጡ። አሐዲ ኩበራኢህም፣ የእነሱ አመራሮች አንዱ የነበረ ነው ሰላም ብኑ ምሽከም። وقد علمت أن رسول الله صلى الله عليه وسلم يعجبه الزراع። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ቅልጥም ይወዱ ነበር ተብሎ ተነግሯታል። فأكثرت السم فيه፣ እሱ ላይ መርዙን ጭምር አርጋ በዛ አርጋበት ሰጠቻቸው። وتناول منه رسول الله صلى الله عليه وسلم፣ ነቢዩ ከእሷ ትንሽ ወሰዱና ወላከሃ አኘኩት። ثم لفظها፣ ከዚያ ተፉት። وقال: إنها شاة مسمومة፣ የተመረዘ ፍየል ነው አሉ። ወሰአለ አልመርአተ ወልየሁደ ፈዕተረፉ ቢጀሪመትህም። እሷን ጠየቋት፣ አዎ አርጌያለሁ አለች። አይሁዶችም አዎ ይሄ ነገር አርገንበታል፣ ተስማምተን ያደረግነው አሉ። ወቃሉ ቁልና፣ ለምን ሲሏቸው አልነ إن كان ملكا نستريح منه وإن كان نبيا لا يضره። ነቢይ ከሆነ ምንም አይጎዳውም፣ ንጉሥ ከሆነ ግን እናርፋለን፣ ቢያንስ በዚህ እንኳን እናርግ ብለን ያደረግነው። فعفا عنهم وعن المرأة። ነቢዩ ሰለላሁ ዐለይሂ ወሰለም አንቺንም አፉ ብያለሁ እነሱንም አፉ ብያለሁ አሉ። ثم إن بشر بن البراء بن معرور مات من أجل هذا السم فأمر بقتل المرأة قصاصا። ከዚያ አብሯቸው የነበረው ሰሓቢዩ ቢሽር ብን አልበራ እሱ ሞተ። ውጦ ነበር። እሳቸው ሳይውጡ በፊት ነገራቸውና አወቁትና ተፉ። ቢሽር ተው እስከሚሉት ድረስ አልቻለም፣ ውጧል። የገባው መርዙ ገደለው። እሷ ተገደለች። ይቺ ሴትዮ የተገደለችው ሰው ስለገደለች ነው። ነቢዩን ለመግደል ስላሰበች ግን አፉ ብለዋት ነበር። ደግሳ አርደው ምናምን ነው። የአይሁዶችን እርድ ነቢዩ ሰለላሁ ዐለይሂ ወሰለም ተጋበዙ ነው። ይህንን የሰማ ሰው ነቢይ ዓለይሂ ሰላቱ ወሰላም የአይሁዳን እርድና ስጋ አይበሉም ነበረ ብሎ መሟገት ይቻላል ከዚህ በኋላ? ወይስ ሌላ ሰው ሂዶ አርዶ ነው? አቡበክር ዑመር ሂዶ አርደው ነው?
አሁን እንደሚደረገው ሄደው ራሳቸው አሁን እንደሚደረገው የእስላሙ ክርስቲያን ራሱ ያርድ የለ?
ራሱ ያርዳል።
ክርስቲያን ከተጋበዘ
እንዳታርዱብን ይላሉ። እኛ እንመጣለን እንዳትራዱ፣ እኛ ካላረነው አንበላላችሁም።
ቢስሚላህ ብለው ነበር የሚያርዱት ምናምን ነው
ቢስሚላህ
ብለው ስለሚያርዱ
ላ የዝኩሩነ መዓ እስሚላሂ ገይራ። አሁን ከሱ በስመ አብ ወልድ መንፈስ ቅዱስ መባሉን ያስከለከለው ነው።
ሌሎቹም እንደዚህ ሊሆን ይችላል። በአብዛኛው ግን የዓማው እኛ ሀገር ያለው ጣዖት አምላኪ ነው ነው።
ጣዖት አምላኪዎች ናቸው። ጣዖት ያመልካሉ ማለት ምን ይላሉ? መስቀሉን ነው። ገብርኤል ሚካኤል፣ ገብርኤል ሄደው ያደርጋሉ። አይ ገብቶኛል። ገብርኤል ሄደው ከሌላው ከዚህ ሌላው ህዝብ የተለየ ነው የሚያደርጉት። ገብርኤል ይፈጥራል ይላሉ።
ስለሰገዱለት ነው። እስቲጋታ እንኳን መፍታት የለብኝ ሀገር።
ነው እንዴ? አልሙሂም እንዲያው ይሄ ግብዣ የመጨረሻ መፍሲል ይመስለኛል። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ሴትዮ ቤት ሄደው መጋበዛቸው፣ ስጋ መብላታቸው መርዝ መሆኑና መሆኑ ሌላ ቢሆንም ግን ይህንን ግብዣ መፍቀዳቸው ይቻላል ማለት ነው።
ከዛ ወዲህ ተከልክሏል ብሎ የሚሞግቱ ነገሮች አሉ። የተከለከለው ከዛ በኋላ ነው
ከዚህ ከግብዣው በኋላ
የሚሉ አሉ።
ኪታብ የምንላቸው ባላህ ብቻ የሚያምኑ
ኪታቢ
ይሄ ሰባተኛው ዓመት ነው።
ኪታብ ናቸው።
ይሄ ሰባተኛ ዓመት ነው። ኪታቢ የምንላቸው በአላህ የሚያምኑ ናቸው። በአላህ ያምናሉ። ብቻውን አይደለም፣ በብቻው አይደለም።
ያምናሉ። ጌታ መሆኑ ጌታ መሆኑ በሱ ብቻ ያምናሉ።
ብቻ ያው የሚፈጥረው እሱ ነው ይላሉ። ከዚያ በኋላ ማርያም እንትኑ ናት ጌታ ወይም ተወለደም ይሉታል።
ልጅም አለ ይላሉ።
አረ ተወለደ ራሱ ይሉታል። ጌታ የተወለደበት ቀን ይላሉ። ይሄንን ማለቱን ቁርአን ነው የነገረን እንደሚሉ አሁን የተፈጠሩ አይደሉም እነዚህ ሰዎች። እነዚያ የሚሉትን ሰዎች ነው ራሱ አህለል ኪታብ ብሎ የሚጠራቸው። يا أهل الكتاب لا تغلوا في دينكم ومنهم من يقول ثالث ثلاثة ይላል። ስለዚህ እነዚህ ቡድኖች ይህ አሁን ያለው ክርስቲያን ጋር አይመሳሰሉም ማለት ይከብዳል። ይመሳሰላሉ፣ ራሳቸው ናቸው። መጽሐፍ አለን ነው፣ መጽሐፍ አለን ነው። መጽሐፉ ላይ ችግር ገብቶበታል፣ ይሄ የታወቀ ነው። የዚያም ጊዜ ገብቶበታል ብሎናል። يحرفون الكلم عن مواضعه ብሎናል። يكتمون ما أنزلنا ይለናል። መደበቁ ምናምኑ አለ። በተጨማሪ ደግሞ ሌላ ምን አለ? እነሱ የሚመሳሰሉበት ይሄ የጅብሪል የሚካኤል ነገር እነሱም ጋር ነበረ። ከአይሁዶች ወደ ነሷራዎች ሊለያይ ይችላል እንጂ።
አይሁዶች ያሻሉ ከእነሱ አይሁዶች ማለት ወልዷል ወለደ ይላሉ እነሱ በጌታ አንድነትና በሙሳ
እንዲያው የኹራፋት ነገር ዑዘይሩን ኢብኑላህ አሉ እኮ እነሱ።
ዑዘይር ይሄ የአላህ ልጅ ነው። 100 ዓመት ሙቶ ተኝቶ ተነስቶ ሰውየው ተውራት ጠፋብን ሲሉ በምን እናድርግ ሲሉ ጻፉ አለሱ። አላህ መለሰለት፣ ልቡ ላይ ያደረገለትና ጻፉ። ተውራትን የሐፈዘው ይህን ያህል ትልቅ ኪታብ በቃሉ የያዘው የአላህ ልጅ ቢሆን ነው እንጂ ተራ ሰው አይደለም ብለው እብኑላህ አሉት። እነዚህኞችም አባት ሲፈልጉለት ሲጠፋ ሴትዮዋን ከሌላ ደቅለሻል ከማለት ይልቅ አላህ ልጅ ይሻላል ብለው እነዚያኞ ሌላው ቡድን እኮ ኢሳ ዲቃላ ነው ከሌላ ወንድ ላይ ያረገዘችው አሉ። መቀበል አልቻሉትም። እነዚህኞቹ አይ ደቅላ አይደለም እሷ ንጹህ ናት፣ የጌታ ልጅ ነው፣ ጌታ ነው፣ የጌታ ልጅ ነው አሉ። ከዚያ ባሱና ደግሞ እነሱ እሱ ራሱ ጌታ ነው አሉት። ይሄ ድብልቅልቅ ያለው እምነት እዚህ ውስጥ አለ። እነዚያ ውስጥ እያሉ ነው። እነዚያ አይሁዶች ከዚህ የራቁ ነበሩ ማለት አይቻልም። ታዲያ ለምን ነቢን አልተቀበሉም? ከዚህ የራቁ ከነበሩ ነቢ ጋር እኮ ጦርነት አድርገው ተሸንፈው እኮ ነው እንጂ አንቀበልህም ብለው ነው። አልሙሂም አህለል ኪታብ ማለት በነቢዩ ያመነ ማለት አይደለም፣ ሸርጥ አይደለም። ዋናው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን መቀበል ሸርጥ አይደለም። በኩፍር ላይ ያለም ለም የኩን الذين كفروا من أهل الكتاب والمشركين ነው የሚለው፣ ካፊር ይላቸዋል። لقد كفر الذين قالوا إن الله ثالث ثلاثة ይላል። طيب استسلام أهل فدك፣ የፈደክ ሰዎች እጅ መስጠት። ፈደክ ቦታ ነው። فدك قرية في شرق خيبر على بعد يومين። ፈደክ የምትባለው አገር ኸይበር በስተምስራቅ በኩል ለሁለት ቀን የሚያስከድ ያላት ናት። تعرف اليوم بحائط፣ ሐይጥ ትባላለች አሁን አለ። እንግዲህ በዚህ ዛሬ እንደዚህ ይታወቃል ካሉ ከተማ ሆናለች ማለት ነው። ሐይጥ የሚባል ከተማ አለ ማለት ነው እዚያ ኸይበር አካባቢ። كان رسول الله صلى الله عليه وسلم قد أرسل محيصة بن مسعود إلى يهود فدك بعد وصوله إلى خيبر። ኸይበር ጋር ከደረሱ በኋላ ለፈደኮች አይሁዶች ሙሐይሷ ብን መስዑድን ልከው ነበር። ليدعوهم إلى الإسلام፣ ወደ ኢስላም ጥሪ እንዲያደርጉ። فأبطأوا عليه፣ እምቢ አሉት። فلما سمعوا بفتح خيبر داخلهم الرعب። داخل ይላል እንዲ አረበኛ አረበኛ አልመስለኝ ብላ ነው እንግዲህ ሰውየው ከኔ ይሻላሉ በአረበኛ። ሲሰሙ ኸይበር መቆጣጠራቸውን ፍርሃት ገባቸው። وطلبوا أن يعامل بهم معاملة أهل خيبر፣ እንደ ኸይበር ሰዎች አይነት እንድንሆን ይደረግልን ብለው ተስማሙ። فقبل ذلك منهم፣ ይሄ እንትና ተቀበለ ይሄንን ሙሐይሷ። فكانت أرض فدك خالصة لرسول الله صلى الله عليه وسلم፣ የፈደክ መሬት የሚመጣው ነገር ለነቢዩ ነበር። ينفق منها على نفسه ويعول صغير بني هاشم ويزوج أيمهم። ነቢዩ ሰለላሁ ዐለይሂ ወሰለም ከፈደክ በሚመጣው የበኒ ሃሽም ህፃናትን ያሳድጉበት ነበር። ትዳር የሌላቸውን ትዳር ያስይዙበት ነበር። የነሱ ሆነ ነው። ዋዲል ቁራ፣ ዋዲል ቁራ የሚባለው ቦታ سار رسول الله صلى الله عليه وسلم بعد خيبر إلى وادي القرى ودعا أهلها وهم يهود إلى الإسلام። የሚኖሩበት አካባቢ ላይ የነበሩት አይሁዶች ናቸው። ወደ ኢስላም ጠሯቸው። فلم يسلموا ولم يستسلموا፣ አልሰለሙም፣ እጅም አልሰጡም። وخرجوا للقتال፣ እንደ እነዚያኞቹ መሰልንህ ብለው ጦርነት ጀመሩ። وبرز منهم رجل فقتله الزبير بن العوام። አንድ ሰው ከነሱ መካከል ለግጥሚያ ሲወጣ ዙበይር ገደሉት። ثم آخر فقتله، ثم ثالث فقتله علي، حتى قتل منهم 11 رجلا፣ ከነሱ 11 ሰው እስከሚሞት ድረስ። كلما قتل منهم رجل دعا البقية إلى الإسلام። ይሄኛው ሲሞት አንድ በሞተ ቁጥር ሌሎቹን ወደ እስላም ግቡ ብሎ ይጠሯቸው ነበር። እምቢ ይላሉ። ثم غدا عليهم لا كلما قتل منهم رجل دعا البقية إلى الإسلام وكلما صلى صلاة دعاهم إلى الإسلام። ሶላት ሰግደው ሲጨርሱም ይጠሯቸው ነበር። حتى أمسوا እስከሚመሽ ድረስ። ثم غدا عليهم፣ ከዚያ ጠዋት ነጋና فلم ترتفع الشمس قيد رمح حتى انهزموا፣ ሁለተኛው ቀን እስከሚሸነፉ ፀሐይ ብዙም አልሄደችም። قيد رمح አንድ ዘንግ ያህል እንኳን አላለፈችም።
غدا ማለት ነው። غدا ማለት
غدا عليهم ማለት በጠዋት ተነሱባቸው ወደ እነሱ ማለት ነው።
قيد رمح እስካሳተ ፀሐይ ተሸነፉ፣ እነሱ እጅ ሰጡ። وغنم المسلمون مغانم كثيرة ብዙ ንብረቶችን ነው የዘረፉት። ثم طلبوا أن يعامل بهم معاملة أهل خيبر فقبل ذلك منهم። ይህንንም ተቀበሉና ጸደቋቸው። እንግዲህ ሁለቱ ሀገር ማለት ነው፣ ዋዲል ቁራዎች፣ አህሉ ፈደኮች። ይህንን مصالحة أهل تيماء የተይማ ሰዎች ጋር የተደረገው እርቅ። وصل إلى يهود تيماء أخبار خيبر وفدك ووادي القرى የሶስቶቹ ወሬ ደረሳቸው እነዚህ። فصالحوا على دفع الجزية ومكثوا في بلادهم آمنين። እኛም ጅዝያ እንከፍላለን፣ በቃ በሰላም መኖር እንቻል ብለው አስፈቅደው በሰላም ኖሩ። زواجه صلى الله عليه وسلم وبناؤه بصفية ይለቆ አንድ ናት የቀረችው፣ አንድ ናት የቀረችው። የሶፊያን ነቢዩ صلى الله عليه وسلم ያደረጉት ጋብቻ ሶፊያ ቢንት ሑየይ ብን አኽጠብ في السبي አንዱ ነበሩ፣ ከምርኮኛ ውስጥ ነበሩ። فأخذها دحية بن خليفة الكلبي ዲሕያ ደረሰችው بإذن رسول الله صلى الله عليه وسلم ነቢዩ ፈቅደውለት። فقال الصحابة لرسول الله صلى الله عليه وسلم إنها لا تصلح إلا لك፣ አረ ሶፊያማ ለእርስዎ እንጂ ለዲሕያ አትሰጥም አሏቸው። إنها سيدة قريظة والنضير የበኒ ቁረይዛና የበኒ ነዲር እኮ እመቤት ነች። فدعا بها رسول الله صلى الله عليه وسلم እስቲ አምጧት አሉ። وعرض عليها الإسلام فأسلمت እስልምናን ተቀበይ ሲሏት ተቀበለች። فأعتقها وتزوجها ነፃ ወጧትና አገቧት። وجعل عتقها صداقها ነፃነቷን እንደ መህር ቆጠሩላት። وأسلمها إلى بعض النساء አብረው ወደ ነበሩ ሰዎች ሰጧትና ተንከባከቧት አሉ። ለማ ነው አይደል? فلم تم አለኛ فلم تم አለ። فلما تم له فتح خيبر ووادي القرى ዋዲ ልቁራዎችና ኸይበሮች መከፈቱ ሲረጋገጥ وأطاع له أهل فدك وتيماء የፈደክና የተይማ ሰዎችም ሲታዘዙ أخذ في عودته إلى المدينة ወደ መዲና መመለስ ጀመሩ። حتى إذا كان بسد الصهباء ሶህባ የሚባለው ግድብ አካባቢ ሲደርሱ حلت صفية ሶፊያ ጠራች። فزفت إليه صلى الله عليه وسلم فأصبح عروسا بها ወደ እሳቸው ቀረበችና ሙሽራ ሆኑ በሷ አለ። ዘፍ ማለት ያው ሙሽራው ሞሻሽሮ ልጅቱን አጊያጊጦ መስጠት ማለት ነው። وأولم عليها بحيس من التمر والأقط والسمن ድግሱ ተምር ነበረ፣ የደረቀ እንትንም ነበረ፣ የደረቀ አይቤ ቅቤም ነበረ። ሰብሰብ ተብሎ
ሐይስ የምንለው ምንድን ነው?
ሐይስ ማለት ስብስብ ማለት ነው።
አቂጥ የምንለው?
ላላ ሐይስ እኮ ተምር አቂጥ ሰምን ሆኖ ሐይስ ይሆናል። بحيس من التمر والأقط والسمن ሐይስ የሚባለው ምግብ ይሄ እንትን ምንድን ነው?
በዚህ የተለወሰው ነው ማለት ነው።
ሁሉ የሆነ ነገር ሰብሰብ ሲል ምግብ ሐይስ ይሉታል አረቦች። وأقام 3 أيام يبني بها ይላል። አብሮ የነበረ ይመስላል ይሄ ሰውዬ። المهم أقام 3 أيام እዚያው 3 ቀን ቆዩ ነው ተሞሽረው። ثم سار حتى قدم المدينة في أواخر شهر صفر أو في شهر ربيع الأول من سنة 7 من الهجرة النبوية على صاحبها أفضل الصلاة وأزكى التحية. ወደ መዲና ሄደው ሸህር ሰፈር መጨረሻ ወይም ረቢዕ አወል መጀመሪያ ላይ ሰባተኛው ዓመት ላይ ገቡ መዲና አለ። ጀዲጋ ሰላም አለይኩም።
ሶፊያ متزوج ነበረች ወላ?
እ? ሶፊያ ምን ነው ያማታል ብለው ብለውላ ሩህ ሩህ ነው። እሷ እኮ ማለት መጤ ናት እኮ፣ ባሏ ተገሎባት አባቷ ተገሎባት ነው እኮ የመጣችው።